ሻሎም ሻሎም። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን መኮንን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተክርስቲያን። ዛሬም ደግሞ እንደተለመደው የእግዚአብሔርን ቃል ይዤላችሁ እንዲሁም ደግሞ አብረን እንድንጸልይ ወደፊት ለፊታችሁ መጥቻለሁ። ክብር ለኢየሱስ ይሁን። ዛሬ እንድንካፈለው የምፈልገው ሀሳብና እንድንጸልይበት የምፈልገው ሀሳብ ዘርን ተከትሎ የሚመጣ መንፈሳዊ ተጽዕኖ። ወገኖች ሆይ፣ በአንዳንድ ቤተሰቦች ውስጥ አተኩረን ካየን ዘርን ተከትሎ የሚመጡ ብዙ ተጽዕኖዎች አሉ። Economic ተጽዕኖዎች አሉ። የጤና ሁኔታ ተጽዕኖዎች አሉ። የተለያየ ሁኔታዎችን ተከትለው ከአባት ወደ ልጅ እየተላለፉ፣ ከአያት ከቅድመ አያት እየተላለፉ የሚመጡ የሚተላለፉ ተጽዕኖዎች አሉ እና እነዚህን ተጽዕኖዎች አተኩረን በእግዚአብሔር መንፈስ ሆነን አይተን እስካልሰበርናቸው ድረስ እነዚህ ተጽዕኖዎች የሚቀጥሉ ናቸው። ስለዚህ ዛሬ ጸልያለሁ በጌታ በኢየሱስ ስም በሕይወታችሁ በቤታችሁ ያለ ማንኛውም ዘርን ተከትሎ የሚመጣ መናፍስታዊ ተጽዕኖ በጌታ በኢየሱስ ስም የተሰበረ ይሁን። ኢየሱስ ጌታ ነው። በዚህ መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 13 ላይ ከቁጥር 10 ጀምሮ ያለ የእግዚአብሔር ቃል ክፍል አለ። እዚህ ክፍል ላይ በቤተ መቅደስ ውስጥ ትመላለስ የነበረች ነገር ግን ጎባጣ የነበረች አንዲት ሴት እንደነበረች መጽሐፍ ቅዱስ ይናገራል። ክፍሉ ሲናገር እዚህ ቦታ ላይ የድካም መንፈስ ያደረባት ይላል። ወረድ ብላችሁ ደግሞ ስትመለከቱ ይህቺ የአብርሃም ልጅ ሆና ሰይጣን ያሰራት ይላል። ሴትየዋ እንዲሁ ዝም ብላችሁ ስትመለከቷት ጎብጣለች፣ ቀና ብላ መሄድ አልቻለችም። እና ይሄ ነገር በምን ምክንያት እንደሆነ እግዚአብሔር ቃል በዚህ ክፍል ውስጥ ሲገልጥልን ምን ይላል? የድካም መንፈስ ያደረባት እንደገና ደግሞ ሰይጣን ያሰራት ይላል። ለካ የዚህ ሴትዮ ጉብጥና የአጥንት ችግር አይደለም፣ ሌላ ሌላ በሽታ አይደለም። ነገር ግን መናፍስታዊ ችግር ነው። ሰይጣን ነው እንደዛ አድርጎ ያሰራት። ዛሬ ላለው በጌታ በኢየሱስ ስም ከነገራችሁ በስተጀርባ ያለ ስውር የሆነ መናፍስታዊ ስራ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ወገኖች ሆይ፣ አንዳንድ ከ normal experience፣ ከ normal የሰው experience ልምምድ ውጪ የሆኑ ነገሮች በህይወታችሁ ሲከሰቱ እንደ normal እና እንደ ተራ ነገር አትመልከቷቸው። ዝም ብሎ ራሳችሁን የሚያማችሁ ሰዎች፣ ዝም ብሎ የሚደክማችሁ ሰዎች፣ ከሰውነታችሁ የተወሰኑ ክፍሎች የተወሰነ ልዩ ባህሪ የሚያሳዩ ሰዎች፣ ኢኮኖሚያችሁን ስታዩት፣ ህይወታችሁን፣ ኑሯችሁን ስታዩት ሁል ጊዜ የሆነ ድግግሞሽ ያለበት ነገር ያለባችሁ ሰዎች ዛሬ እንደ እግዚአብሔር ሰው ከዚህ vicious circle ድግግሞሽ፣ ከዚህ አዙሪት ውስጥ በጌታ በኢየሱስ ክርስቶስ ስም ነፃ እንድትወጡ በኢየሱስ ስም እናገራለሁ። መንፈስ ቅዱስ በነገራችን ላይ በህይወታችን ከሚሰራው ስራዎች መካከል አንዱ ሰዎችን ከእስራት መፍታት ነው። የጌታችን የኢየሱስ ክርስቶስ አገልግሎት አንዱ ይሄ ነው። ወገኖች፣ እስራት ስላለ፣ ሰይጣን በሰዎች ህይወት የሚሰራው ስራ ስላለ ይህንን ስራ ማፍረስ የመንፈስ ቅዱስ በዚህ ዘመን አንዱ ስራ ነው። ጌታችን ኢየሱስ ክርስቶስም ሲናገር የጌታ የእግዚአብሔር መንፈስ በእኔ ላይ ነው ካለ በኋላ ለድሆች ወንጌልን እሰብካለሁ አለ። ከዛ ምን አለ? የታሰሩትን እፈታለሁ አለ። ክብር ለኢየሱስ ይሁን። ስለዚህ በኢየሱስ ክርስቶስ ስም ለእናንተ በሚገባችሁና በማይገባችሁ መንገድ የታሰረ የእናንተ የሆነ ነገር ሁሉ አሁን በኢየሱስ ክርስቶስ ስም ይፈታል። ማንኛውም የአጋንንት ገመድ፣ ማንኛውም የሰይጣን ሰንሰለት ኢኮኖሚያችሁን ያሰረ፣ ጤንነታችሁን ያሰረ፣ ሰላማችሁን ያሰረ፣ ማንኛውንም የእናንተ የሆነን ነገር ያሰረ መናፍስታዊ እስራት ሁሉ አሁን በጌታ በኢየሱስ ክርስቶስ ስም ይበጣጠሳል። ኢየሱስ ጌታ ነው። ጥቂት ደቂቃዎችን አብራችሁ እንድትጸልዩ እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በዚህ ሰዓት ነፃ ያወጣችኋል። ይችን ሴት ስትመለከቱ ጌታችን ኢየሱስ ክርስቶስ ጠራት ይላል፣ እጁን ጫነባት ይላል፣ ወዲያው ቀጥ ብላ ቆመች ይላል። ኢየሱስ ጌታ ነው። እስራቷ ተፈታ ማለት ነው። ዛሬ በኢየሱስ ስም ያንቺ እስራት ይፈታል። ያንተ እስራት በኢየሱስ ስም ይፈታል። አባት ሆይ ጸልያለሁ። ይህንን መልእክት በሚመለከቱ አብረውኝ በዚህ ሰዓት እየጸለዩ ባሉ ወንድሞችና እህቶች ሕይወት ያለ ሰይጣን ያሰረው ማንኛውም እስራት አሁን በኢየሱስ ክርስቶስ ስም እንዲፈታ ጸልያለሁ። አምላኬ ከአንደበቴ ጋር እንደምትሰራ ከኔ ጋር አብረህ እንዳለ አምናለሁ። አባቴ እግዚአብሔር ሰዎችን መፍታት ደግሞ ያንተ ፈቃድ እንደሆነ አምናለሁ። እግዚአብሔር አባቴ በዚህ ሰዓት እግዚአብሔር ሆይ ይህንን መልእክት እየተከታተሉ ያሉ አብረውኝ እየጸለዩ ላሉ ሰዎች በእምነት በስምህ ስልጣን እጸልያለሁ። በጌታ በኢየሱስ ስም ጤንነታቸውን ያሰረ በኢየሱስ ክርስቶስ ስም አሁን ይልቀቅ። ኢኮኖሚያቸውን ያሰረ አሁን ይልቀቅ። ሰላማቸውን ያሰረ አሁን ይልቀቅ። ጤንነታቸውን ያሰረ አሁን ይልቀቅ። ትዳራቸውን ያሰረ አሁን ይልቀቅ። በኢየሱስ ክርስቶስ ስም አንተ ክፉ አዛለሁ፣ በኢየሱስ ስም ልቀቃቸውና ሂድ። በበሽታ የምትገለጥ ማክሩባ ጋዳላ ክሬቬ ዲያሎስ በጌታ በኢየሱስ ስም ለቃቸው እንድትሄድ አዝዣለሁ። ዘራቸው ላይ ስልጣን የለህም። እናገራለሁ፣ አውጃለሁ። በጌታ በኢየሱስ ስም ዘራችሁ ላይ ስልጣን የለውም። ኢኮኖሚያችሁ ላይ ስልጣን የለውም። ቤተሰባችሁ ላይ ስልጣን የለውም። እናንተ ላይ ስልጣን የለውም። የእናንተ የሆነ ነገር ሁሉ ላይ ስልጣን የለውም። በጌታ በኢየሱስ ክርስቶስ ስም ተፈታችኋል። መፈታታቸውን በጌታ በኢየሱስ ስም አውጃለሁ። ከዚህ ሰዓት ጀምሮ በኢየሱስ ስም የተያዘ ነገራችሁ ሁሉ የተለቀቀ ይሁን። ኢኮኖሚያችሁ ይለቀቅ፣ ጤንነታችሁ ይለቀቅ፣ ሰላማችሁ ይለቀቅ፣ ትዳራችሁ ይለቀቅ። የእናንተ የሆነ ነገር ሁሉ በናዝሬቱ ጌታ በጌታዬ በኢየሱስ ስም የተለቀቀ ይሁን። በኢየሱስ ስም መፈታትን በእናንተ ሕይወት ላይ አውጃለሁ። ተፈቺ በኢየሱስ፣ ተፈታ በጌታ በኢየሱስ ስም። Wow! ኢየሱስ ጌታ ነው። የእግዚአብሔር እጅ በላያችሁ ላይ ሲመጣ ይታየኛል። አምናለሁ። በዚህ ሰዓት እስራቶች ሁሉ በኢየሱስ ክርስቶስ ስም ከላያችሁ ላይ ተቆርጠዋል። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ ለማዳን በሕይወታችሁ ላይ ይገለጥ። መፈታትን በሕይወታችሁ ላይ አውጃለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ሰው እኔም በእንደዚህ ያለ ነገር ውስጥ ነው ያለሁትኝ። እንድትጸልይ እፈልጋለሁ። እንድታገለግለኝ እፈልጋለሁ። በግል ደግሞ ልነግርህ ላካፍል የምፈልገው እንድትጸልይበት የምፈልገው ጉዳይ አለኝ የምትሉ ሰዎች በ screen ኑ ላይ የምታገኟቸውን ስልክ ቁጥሮች መጠቀም ትችላላችሁ። እንደገና ይህንን የ YouTube channel ደግሞ subscribe እንድታደርጉ፣ የዚህ የ YouTube channel ቤተሰብ እንድትሆኑ፣ እንደገና like እንድታደርጉ፣ share እንድታደርጉ፣ comment እንድታደርጉ፣ ለወንድሞች ለእህቶች ደግሞ እንድታጋሩ በጌታ ፍቅር አደራላችኋለሁ። ምክንያቱም ይሄ Prophet መስፍን መኮንን የሚለው የኔ የ official የ YouTube page ነው ማለት ነው። ክብር ለኢየሱስ ይሁን። በዚህ ላይ ብዙ መንፈሳዊ መልእክቶችን እንለቃለን፣ ብዙ ትምህርቶችን እንለቃለን፣ ብዙ ደግሞ አብረን የእግዚአብሔርን ጸጋ እንካፈላለን። የእናንተው ነው። ጌታ ኢየሱስ ዘመናችሁን ይባርክ። እጅግ በጣም ወዳችኋለሁ። ሻሎም።